ሰላም ሰላም ውድ የአድጎጂ ቴክኖሎጂ ተከታታዮች እንዴት ናችሁ? ሳሙኤል ነኝ። ያው አጋዥ የሆናችሁ ነው፣ ቤተሰብ የሆናችሁ ነው። ብዙ follower እያገኘን ነው፣ ብዙ የሚያበረታታን ሰው እያገኘን ነው። ለዛም ምስጋናችን ያው ከፍ ያለ ነው። በጣም እናመሰግናለን። አሁን አምስት copy machine ወይም ደግሞ ፕሪንተራችን ላይ ማድረግ የሌለብን ነገሮች እናያለን። አምስት main issue የሚባሉ እናያለን። ከአንደኛው እንጀምር። አንደኛው የምንጠቀመው ወረቀት ነው። የምንጠቀመው ወረቀት ለ copy machine በጣም በጣም አስፈላጊ ነው። በጣም ግራሙ፣ ይሄ የወረቀቱ ግራም 80 ግራም ነው። 80 ግራም አንዳንዶች አሁን ለምሳሌ እንደ ይሄ 777 የሚባል ነገር አለ። እንደነዚህ 777 ይሄ እንትኑ ዲዛይኑ ከ double A ጋር አመሳስሎ ለመሸጥ በሚል እንትን ያሉት ናቸው። 80 ግራም ይላል። እዚህ ጋር ማየት ትችላላችሁ። 80 ግራም ይላል፣ ግን 80 ግራም አይደሉም እነዚህ። እነዚህ ፕሪንቴክስ ምናምን የሚባሉ፣ አማ የሚባሉ ወረቀቶች 80 ግራም አይደሉም። 80 ግራም አይደሉም ማለት ደግሞ ፕሪንተሩ የሚቀበለው እና ውስጡ ላይ run የሚያደርገው በ80 ግራም ታሳቢ አድርጎ ነው። ስለዚህ ከዛ በታች ሆኖ ካገኘው ስስ ስለሚሆን ወረቀቱ jam ያደርግብናል። ፕሪንተራችን የምናዘው ነገር jam ያደርጋል። ውስጡ ብዙ እንትኖቹን element ኦቹን ያበላሽብናል። ስለዚህ መጠቀም ያለብን ወረቀት thinner line ወይም ደግሞ double A ቢሆን ተመራጭ ነው፣ መሆንም አለበት። Thinner line ወይም ደግሞ double A ያው ለጽሁፍ quality ምናምን አይደለም፣ ለእቃችን print ሲያደርግ jam እንዳያደርግብን እነዚህን brand ኦች መጠቀም ተገቢ ነው። ሁለተኛ ማድረግ ከሌለብን ነገሮች ሁለተኛ ምንድን ነው? አቀማመጥ። አቀማመጥ ፕሪንተራችን ወይም ደግሞ copy ማሽናችን level በሆነ ቦታ ላይ ካልተቀመጠ ምንድን ነው፣ ምን ያስከትላል? እነዚህ gear ኦች የሚባሉ አሉ። እነዚህ gear ኦቹን ይሰበራል ማለት ነው። ይሰበራል። ስለዚህ እንዳይሰበርብን ምንድን ነው ማድረግ ያለብን? Level በሆነ ቦታ ላይ ማስቀመጥ ይኖርብናል ማለት ነው። እሺ፣ ስለዚህ level በቃ እግሮቹ በደንብ በትክክል ዘና ብሎ መቀመጥ መቻል አለበት ኮፒ ማሽናችን ወይም ደግሞ ፕሪንተራችን። ሶስተኛ ምንድን ነው? ሶስተኛ print ስናደርግ ምንድን ነው? Ready ሳይል አሁን Control plus P ን ተጭኛለሁ። ምን ይላል እዚህ ጋር? Offline ይላል። Offline ሆኖ ሳለ print ካረግነው የኮምፒውተር የ printer ኣችን CPU ያበላሽብናል ማለት ነው። ስለዚህ በፍጹም በፍጹም offline እያለ ready ሳይል print ማድረግ የለብንም፣ በተአምር ማድረግ የለብንም። እሺ፣ እነዚህ ሶስቱን ካየን በኋላ አራተኛው ምንድን ነው? Blower ስንጠቀም በ copy ማሽናችን blower አድርገን ስንጠርገው ማውጣት ያለብን ነገሮች አሉ። አንደኛ ምንድን ነው ማውጣት ያለብን? አንደኛ unit drum ኡ መውጣት አለበት። Unit drum ኡ እያለ በተአምር blower መጠቀም የለብንም። ሁለተኛ ምን መውጣት አለበት? ይህ cartridge toner ኡ ማለት ነው። ይሄ ቀለማችን የሚይዝልን part መውጣት አለበት። ይህን ነገር መውጣት አለበት blower ከመጠቀማችን በፊት እነዚህ መውጣት አለበት። ፕሪንተር ከሆነ ደግሞ beamer የሚባል part መውጣት አለበት፣ ሶስቱም ማለት ነው። Beamer፣ unit drum እና የቀለም cartridge ኡ ማለት ነው። ሶስቱ፣ ምክንያቱም ይሄኛውን እያለ blower ብንጠቀም እዚህ ውስጥ ያለውን ቀለም ተኖ ወደ ሌላ part ሄዶ ምን ያደርጋል? ያበላሽብናል ማለት ነው። ስለዚህ የተጨመላለቀ output እናገኛለን። እሱ ብቻ ሳይሆን ሌላ ብዙ አካል ይጎዳብናል ማለት ነው። ስለዚህ እነዚህን እያሉ በፍጹም blower መጠቀም የለብንም።
አምስተኛ ምንድን ነው? አምስተኛ ደግሞ የቀረው እንግዲህ የመጨረሻው ነው። የመጨረሻ ደግሞ ምንድን ነው? የምንጠቀመው ቀለም በፍጹም offset ቀለም መሆን የለበትም። መሆን ያለበት Icon ነው። Offset ሲሆን ምንድን ነው? Garbage አድርጎ ወረቀት ላይ ጥቁር ጥቁር እንዲወጣ ያደርጋል። ውስጥም ላይ ተጋግሮ ይቀራል። ብዙ effect ኦች አሉ። ስለዚህ መጠቀም ያለብን ቀለም ምንድን ነው? Icon የሚባል ቀለም መጠቀም አለብን። አድጎጂዎች ነን። እንወዳችኋለን። መልካም ቀን፣ መልካም አዳር።